አጋንንቶች እውነት ናቸው? ሰዎችንስ መያዝ ይችላሉ? አንዳንድ ሰዎች የስነ ልቦና ችግር ስላለባቸው አጋንንት የለም ይላሉ። እነዚህ ሰዎች አጋንንት ያደረበት የሰይጣን አምላኪ ወይም እውነተኛ የሰይጣን ስርዓት የሆነ ሰው አጋጥሟቸው አያውቁም። ስለዚህ ይህን ግልጽ ማድረግ ያስፈልጋል። በእርግጥ የስነ ልቦና ችግር ያለባቸው ብዙ ሰዎች አሉ። ያ ግን የተለየ ነው። ነገር ግን አጋንንት ያደረባቸው ሰዎችም አሉ። ዲያብሎስ አለ። አጋንንት ደግሞ እውነት ነው። ይህ በቀላሉ መታየት ያለበት ጉዳይ አይደለም። ይህንን እንዴት አውቃለሁ? አጋንንት መኖሩንስ እንዴት አረጋግጣለሁ? ከሆነ ጥያቄያችሁ እንደሚከተለው አብረን እናያለን። ዓለም አካላዊ ብቻ ሳይሆን መንፈሳዊም ነች። አሁን ከመጀመሬና ወደ ታሪኩ ከመግባቴ በፊት መጽሐፍ ቅዱስ ስለ አጋንንት እንዴት እንደሚያስጠነቅቀን ላካፍላችሁ። እኛን ለማበላሸትና ተጽዕኖ ሊያሳድሩ ከሚሞክሩ የአጋንንት ኃይሎች መጠንቀቅ አለብን። በያዕቆብ 2 ቁጥር 19 ላይ አንድ አምላክ እንዳለ ታምናለህ፣ መልካም ታደርጋለህ፣ አጋንንት እንኳን አምነው ይንቀጠቀጣሉ። ከዚያም በያዕቆብ 4 ቁጥር 7 ላይ ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል ይላል። ከዚያም በሉቃስ ምዕራፍ 8 ከቁጥር 1 እስከ 2 ላይ ከዚያም በኋላ የእግዚአብሔርን መንግሥት እየሰበከና በየከተማውና በየመንደሩ ይዞር ነበር፣ 12ቱም ከእርሱ ጋር ነበሩ። አሁን ይህንን ማድመጥ ያስፈልጋል። ከክፉ መናፍስትና ከደዌም የተፈወሱ አንዳንድ ሴቶች ሰባት አጋንንት የወጡባት መቅደላዊት የምትባል ማርያም ናት። ከዚያም ወደ ሉቃስ 8 ቁጥር 30 ብንዞር እንደዚህ ይላል። ኢየሱስም ስምህ ማን ነው ብሎ ጠየቀው። ብዙ አጋንንት ገብተውበት ነበርና ሌጌዮን አለ። ከዚያም ወደ ማርቆስ 3 ቁጥር 11 እንመለስ። መናፍስትም ባዩት ጊዜ በፊቱ ወድቀው አንተ የእግዚአብሔር ልጅ ነህ እያሉ ጮኹ። ወደ ማቴዎስ 10 እንሂድ። 12ቱን ደቀ መዛሙርቱን ወደ እሱ ጠርቶ በእነርሱ ላይ ስልጣንን ሰጣቸው፣ ያወጧቸው ዘንድ እርኩሳት መናፍስትንም ደዌን ሁሉ ይፈውሱ ዘንድ። በበሽታና በክፉ መናፍስት መካከል ልዩነት እንዳለ ማወቅ ያስፈልጋል። አንዳንድ ጊዜ እርኩሳን መናፍስት በሽታን ሊያስከትሉ ይችላሉ። አሁን ስለ አጋንንት ብዙ ተጨማሪ ጥቅሶች አሉ፣ ግን አንድ ተጨማሪ እናንብብና ከዚያ ወደ ታሪኩ እንገባለን። ኤፌሶን 6 ቁጥር 11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የምንታገለው ከአለቆችና ከስልጣናት ጋር ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መናፍስት ሰራዊት ጋር ነው እንጂ። አባቴ ሰይጣን አምላኪ ለነበረች ሴት የጸለየበት ጊዜ ነበረ። በጣም ከፍተኛ ደረጃ ላይ ያለ ሰይጣናዊ መንፈስ ነው። የሰይጣን ሚስትም ይሏት ነበር። እናም ክፍል አጠገብ ለሷ ጸለየላት። እሱም ክፍሉ የጥናት ክፍል ነበር እና እኔና ወንድሞቼ እዛ ክፍል አጠገብ ተኝተናል። ስለዚህ ለዚህ ሴት ጥቂት ጊዜ እንዲሁም ለሌሎች ሴቶችና ወንዶች እንዲሁም በአጋንንት ተይዘው ይጸለይ ነበር። ስለዚህ ይህ ለኛ በጣም የተለመደ ነገር ነበር። ይህንን መስማት ለኛ እንግዳ አልነበረም። እናም የእግዚአብሔርን ኃይል በግልጽ ማየት ችያለሁ። ምክንያቱም እነዚህ ሰዎች ሁልጊዜ ከአጋንንት ነፃ ይወጡ ነበር። ከእግዚአብሔር ጋር ተስማምተውም ክርስቲያን ለመሆን የሚፈልጉ በርካቶች ናቸው። ስለዚህ እኔ ያደግኩበት ዓለም እግዚአብሔር እንዳለ በግልጽ ያወቅኩበት ዓለም ነው። ነገር ግን ዲያብሎስ እውን መሆኑንም ጭምር ተመልክቻለሁ። አጋንንትም እውን ናቸው። እናም ሰዎችን ሊይዙ ይችላሉ። ነገር ግን ከእግዚአብሔር አይበልጡም። አስታውሳለሁ አንድ ጊዜ አንድ ጓደኛ ነበረኝ። አንደኛ ደረጃ ትምህርት ቤት ውስጥ ጓደኛሞች ነበር እና እሱ ሊጎበኘን መጣ። ዝም ብሎ አልተመቸኝም፣ ወደ ቤት መሄድ እፈልጋለሁ። ለምን እንደሆነ በትክክል አልገባኝም። እሱ ነገረኝና ወደ ቤቱ ሄዶ እናቱን ጠራ። እናም ከዛ ከዓመታት በኋላ እዛው high school ሄደን ከዛም እዛ በነበረችው ሴት የተነሳ እንደፈራው ታውቃለህ ሲል ነገረኝ። ይሄ የተለመደ ሕይወት እንደሆነ በጭራሽ አላውቅም ነበር ሲልም ገለጸልኝ። ለእኔ የሚገርመኝ አንድ ጓደኛዬ ቤት ስንሄድ እናታቸውና አባታቸው እርስ በርሳቸው ሲደባደቡ አይቻለሁ። ለእኔ እናትና አባቴ ይሄን አላደረጉትም፣ ምክንያቱም ይሄ እንግዳ ነገር ነበር ለኔ።
ስለዚህ ሁለት ጥሩ ወላጆች በማግኘቴ በእውነቱ ተባርኪያለሁ። ጥሩ ወላጆች እርስ በርሳቸው እንዴት እንደሚዋደዱ፣ እርስ በርሳቸው በፍቅርና በይቅርታ እንዴት እንደሚዘምሩ እና ሌሎች ሰዎችንም በፍቅርና በርህራሄ እንደሚይዙ ተመልክቻለሁ። ለማንኛውም ወደዛ ሴት ልመለስ። ታዲያ ያደገችው በሰይጣንነት ነው አይደል ለሚለው ተከታዩን ምላሽ እንስጥ። በሰይጣን ሃይማኖት ውስጥ ለማደግ የታመመ ዓለም ውስጥ ማለፍ ያስፈልጋል። እናም በሰይጣናዊነት ውስጥ የተወሰኑ ደረጃዎችን ለማግኘት ብዙ አይነት የአምልኮ ስርዓቶችን ታሳልፋላችሁ። ለምሳሌ ቢላ ተወረወረባት። እናም እሷ ሰይጣኑን በስም በመጥራት ቢላዎቹ ወደ መሬት ወድቀው እንዳይመቷት፣ እንዳይገድሏት ታደርግ ነበር። ነገር ግን ከሰይጣናዊነት ወይም ከአጋንንት ጋር መጫወት አያስፈልግም። ምን ውስጥ እየገባ እንዳለ ማወቅ አትችልም። ፊልሞችና ተከታታይ የቴሌቪዥን ፕሮግራሞች ጠንቋዮችና ቄሶችን ለመስራት እየሞከሩ ነው። እናም እነዚህ ሁሉ ነገሮች አሪፍ እንዲመስሉ ያደርጓቸዋል። ዲያብሎስ ራሱ እንኳን አሪፍና አስደሳችና እንግዳ እንዲመስሉ ለማድረግ ይሞክራል። ላስጠንቅቃችሁ፣ የገሃዱ ዓለም እንደ ቲቪ ተከታታይ ድራማ ወይም እንደ ፊልም አይደለም። ዲያብሎስና አጋንንት ለሰው ልጆች ፍቅር የላቸውም። አንተ ለነሱ ተቃውሞ ብቻ ነህ። እናም እነሱ ባገኙት ነገር ሁሉ ይጠሉሃል። ሰይጣን አምላኪዎች ብዙ የታመሙ የአምልኮ ስርዓቶችን ያደርጋሉ። አንዳንድ ጊዜም ከእንስሳት ጋር። ቆንጆ የቤት እንስሳው በቤት ውስጥ ድመት ወይም ውሻ የታመሙትን የአምልኮ ስርዓቶች አብሯቸው ይሰራሉ። እና አንዳንድ ጊዜ ሰዎች እንኳን ሰዎችን ይገድላሉ። በጣም ጠንካራ ለሆኑ አጋንንት ወይም ዲያብሎስም ይሰዋቸዋል። ስለዚህ ክርስቲያኖች ለፍቅርና ለሰላም ለዓለም ወደ እግዚአብሔር እንደሚጸልዩ በተመሳሳይ መልኩ ሰይጣን አምላኪዎች ስለ ተቃራኒው ወደ ዲያብሎስ ይጸልያሉ። ነገር ግን ከሰይጣናዊ እምነት በተጨማሪ ሰዎች አንዳንድ ኃጢአትን በመስራት አጋንንትን ወደ ራሳቸው ሊጠሩ ይችላሉ። ለአጋንንት መዳረሻ የሚሰጠው አንደኛውና ዋነኛው ኃጢአት ነው። አጋንንት የተለያዩ ስብዕና አላቸው፣ ደረጃቸውም የተለያየ ነው። አንድ ነገር በፍጥነት ላብራራ። ለምሳሌ ስብዕናዎቹ በጣም የተለያዩ ናቸው። አንዳንዶቹ በጣም ጸጥ ያሉ፣ በጣም ኃይለኛ ናቸው። አንዳንዶቹ ደግሞ እንደ ቀልድም ናቸው። በባህሪያቸውም በደረጃቸውም ይለያያሉ። ልክ እንደ ፖሊስ ማዕረግ ማለት ነው። አንዳንዶቹ በሌፍትናንት ደረጃ፣ ሌሎቹ ደግሞ በካፒቴን ደረጃ ያሉ አሉ። አብዛኞቹ እነማን ወይም ምን አጋንንት እንደሆነ በመጽሐፍ ቅዱስ ውስጥ ሊመረምሩ ይችላሉ። እንዲሁም በኢየሱስ ክርስቶስ በኩል አጋንንትን በትክክል እንዴት መዋጋት እንደሚችሉ ያሳዩናል። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሰይጣንን ወይም አጋንንትን እንድንገስጽ ስልጣን ስለሰጠን ብቻ አጋንንትን መገሰጽ እንችላለን ማለት አይደለም። አጋንንትን ለመገሰጽ በክርስቶስ አምነን መጠመቅ ይኖርብናል። አሁን ዲያብሎስ ቀድሞውኑም እንደጠፋ ማወቅ በጣም አስፈላጊ ነው። እኛ ሰዎች በእግዚአብሔር መልክ ስለፈጠረን አሁንም ዲያብሎስ ይጠላናል። ኢየሱስ ክርስቶስን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አእምሮ ፈልገው፣ እርሱ ለችግሮችህ ሁሉ ምላሽ ይሰጣልና።